በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እንደምንሰነበታችሁ፣ እንደምንሳደረሳችሁ አሜን። መጠበቅን ጠብቆ ሳይገባን እንዲገባን አድርጎ እዚች ቀንና እዚች ጊዜ እንድናይ የፈቀድን አምላክ የረዳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም እናቱ እናታችን ወላዲተ አምላክ ስሟ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት በእኛ በልጆቿ ስሟ የተመሰገነ የከበረ ከፍ ከፍ የሚያለውን አሜን። ዛሬ ደግሞ ይዤላችሁ የመጣሁት ውድ የቻናል ቤተሰቦች ስለ ማበደርና መበደር ይላል። በምጽዋትህ የሚመጸውት ሰው ለእግዚአብሔር ያበድራል፣ በእጁም የሚበቃ ያለ ትእዛዙንም ይፈጽማል። በደስታውም ጊዜ ከእርሱ ጋር ደስ ይልህ ዘንድም በተቸገረ ጊዜም ለባልንጀራህ አበድረው፣ ቃልህንም ጠብቅ፣ ከእርሱም ጋራ ተማመን። በጊዜውም የሚያስፈልግህን ነገር ታገኛለህ። የብድርህንም ገንዘብ በብድር ላይም ወድቆ ወርቆ ያገኘውን የሚመስላቸውን ብዙዎቹ ናቸው። የረዷቸውንና ያበደሯቸውንም ችግር ይፈጥሩባቸዋል። እስኪያበድርህም ድረስ ራስህን ይሰጥሃል፣ ቃሉንም ያለብስሃል። ገንዘብህንም እስኪወስድ ድረስ ያበዛብሃል። በሚከፍልህም ጊዜ ግን ቀጠሮህን ያረዝምብሃል። በገንዘብህም ጠብና ክርክርም ይከፍልሃል፣ ያደክምሃል። ተቀጥሮህም ሳያለፋል ከኩሌታውም ቢከፍልህም በጭቅጭቅ ነው። ዳግመኛም ያንኑ በብድር ላይም ወዲቆ ያገኘውን ይመስልሃል። ይህንስ ካልሆነ ገንዘብህ ሁሉ ታጣለህ። ዳግመኛም ጠላት ይሆንሃል፣ እርግማንህንና ስድብህንም ይከፍልሃል። ከሚያከብርህም ይልቅ ያዋርድሃል። ገንዘባቸውንም እንዳያጡና እንዳይጣሉ በመፍራትና ጠብንም ባለመውደድ ገንዘባቸውን የማያበድሩ ሰዎች ብዙ ናቸው። ድሃውንም ግን ታገሰው፣ ምጽዋቱንም ስጠው፣ አልፈኸውም አትሄድ። ችግረኛ ነውና በሕግ እንዲታዘዘው ድሃውንም በምጽዋትም ተቀበለው፣ ባዶውንም አትመልሰው። ባልንጀራህንና ወዳጅህንም ከምታጣ ተቀብሮ ከሚዝግና በድንጋይም ስር ከሚጠፋ ወርቅም ቅጣ። ስለ ልዑልም ትእዛዝም በወርቅ አስተዋጽኦ አድርግ። ከወርቅ ድልብ ድልብ የበለጠ ያተርፍሃል። በምጽዋትም በቤቶችህም አድልባት አድልባት፣ እርሷም ትሻሃለችና። ከመምህራንም ሁሉ አንተ ማዳን ትችላለህና። ከጦርና ጋሻ ትሻላለች፣ ጠላትህንም ድል ትነሳልሃለች ታጠፋልሃለችም። ደግ ሰው ጎረቤቱንም ይዋሳዋል፣ የሚያፈራ ሰው ግን ባልንጀራውንም ቸል ይላል። ስለ አንተ ፈታና ሰውነቱንም አሳልፎም ሰጥቶሃልና። የተዋሰህንም ሰው ውለታ አትርሳ። ጠብንም ለማጥፋት መዋስ ደግ ነገር ነው። ኃጢአተኛ ሰው ግን ያዳነው ሰው ውለታውን ይዘነጋል። መዋሱም ብዙ ደጋግ ሰዎች አሳዝነ እንደ ባህር ማዕበልም አወካቸው አርበኞቹ ሰዎችንም አሳታቸው፣ ወደ ባዕድ ሕዝብም አሳደዳቸው። ኃጢአተኛ ሰው ግን በመዋስ ይጠፋል፣ ለትርፍም የሚሳሳ ሰው በመከራ ይወድቃል። በተቻለህም መጠን ባልንጀራህን እርዳው፣ ነገር ግን እንዳያስትህ ራስህን ጠብቅ። የሕይወትንም መጀመሪያ እህልንና ውሃንም ልብስንም ነው። ቤትህ ግን ኀፍረትህንም የምትሰውርበት ነው። በሌላ ሰው ገንዘብ ማዕድ ቤትህን ፈጽመህ ደስ የሚልህ በራስህ ጎጆ ብትቸገር ይሻልሃል። ለታናሹም ለታላቁም ራስህን ቃልህንም አሳምር። ከአንዱ ቤት ወደ ሌላው ቤት የሚዞር ሰው ኑሮው ክፉ ነው። ባደርህበትም ቦታ ክፉ ነገር እንዳትናገር ተጠንቀቅ። ያ ባይሆን ታበላለህ ታጠጣለህም፣ ምስጋናህ ግን አይኖርም። ከዚህም ሁሉ ጋራ መራራ ነገር ይመልሱልሃል። በተዘጋጀህም ጊዜ ግን እንዲህ ይሉሃል፣ እንግዶችንም ገብተህ ማዕድንም ስራ ያለህንንም አብላን። ብትቸገር ግን እንግዳችን ውጣ ውጣ፣ አማታችንንም ደረሰ፣ ቤታችንንም እንፈልገዋለን ይሉሃል። ይህ ነገር በልብህ ሰው ዘንድም ጭንቅ ነው። ያደረስከውንም ሰው ያዋርድሃል፣ ያበደርኸውም ሰው ይሰርብሃል። ልጁንም የሚወድድ ሰው በፍጻሜውም በእርሱም ደስ ይለው ዘንድም ልጁንም በቅጣት ቸል አይልም። ልጁንም የሚቀጣ ሰው በእርሱም ደስ ይለዋል፣ በወዳጆቹም ዘንድም ይመካበታል። ልጁ ያስተማረ ሰው በጠላቱ ያስቀናል፣ በወዳጆቹም ዘንድም በእርሱም ዘንድም ደስ ይለዋል። ከእርሱም በኋላ እንደ እርሱም ያለ ልጅ ተክቷልና አባቱ ቢሞትም እንዳልሞተ ይሆናል። በሕይወቱም ሳለ በልጁ ደስ ይለዋል፣ ቢሞትም ልቡ አያዝንም። ከእርሱ በኋላ ጠላቶቹም የሚበቀል ለወዳጆቹም ዋጋ የሚከፍል ልጅ ተክቷልና። ልጆቹንም የሚያባልግ ሰውነቱ ይቆስላል፣ በጩኸታቸውም ጊዜ ልቡ በሕመም ይሰቃያል። ያልተገራ ፈረስ ገራገር ይሆናል፣ ያልተቀጣ ልጅም አውታታ ይሆናል። ልጅህንም ካቀማጠልከው ይበረታታብህ ዘንድም ይመላለሳል። ከእርሱም ጋር ብትጫወት ያሳዝንሃል ዘንድ ይመለሳል። እንዳያሳዝንህም አትሳቅለት፣ በፍጻሜም ጥርስህንም ያረግፍሃል። በወጣትነቱ ጊዜ ልጅህንም ደስ አትልቀቀው፣ በሐሰቱም ጊዜ ቸል አትበለው፣ በአደጋ ጊዜም እንዳያመጽብህ። በልጅነቱም ጊዜ ጎኑንም ግረፈው፣ በእርሱም ጥፋትም እንዳታፍር። ልጅህንም ቅጣው፣ ያገለግልሃልም። ሰውነቱን ከታመመና ሆዱ ከታሰረ ባለጸጋ ሰውነቱ ጤናኛ የሆነና ሆዱ የተከፈተ ድሃ ይሻላል። ሰውነትህንም ውጤታ ጤነኛ ይሁን፣ ሆድህም የተከፈተ ይሁን። ይህም ከባለጸግነትም ሁሉ ይሻላል። ከባለጸግነትና ከገንዘብ ሁሉ ሰውነትህ ጤንነትህ ይሻልሃል። በጤና ከመኖር ባለጸግነት አይመረጥም። ከልብ ደስታም የሚሻ ደስታ የለም። ከመረረ ኑሮ ከቁርጥማት በሽታ ሞት ይሻላል። በተዘጋ አፍ የሚቀርብ መብል መብል ወደ መቃብር እንደሚወስድ እህልም ነው። ለጣዖትም መሰዋት ምን ይጠቅማል? ከእነርሱ ይበሉምና እነርሱም። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ልዑል እግዚአብሔር ይመስገን። ስለ ቅዱስ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነውን ከፍ ከፍ የሚለውን አሜን።